አዳምና ሔዋን ጥንቆላን ሊማሩ ከጥንታዊው ጠንቋይ ቀርበው ተማከሩ። ጠንቋዩም አላቸው፣ ቃሌን ብታከብሩ የበለስን ቅጠል ከነስራስሩ ከልብ አምናችሁ ሳትጠራጠሩ በእያንዳንዳችሁ አንገት ላይ እሰሩ። ይህን አድርጋችሁ ሳትውሉ ሳታድሩ በላያችሁ ያርፋል የፈጣሪ ክብሩ ብሎ ነገራቸው ይለኛል አድባሩ። ሐሰተኛ ጠንቋይ ወይ አለማፈሩ። ሰው እንደ እንስሳ። የእኛ እናት ሔዋንን እንስሳ ይመስል ከሕይወት ቀዬ ውስጥ ወደ ሜዳ በደል ከበጎች ለይቶ ጨመራት ከፍየል። ዲያብሎስ እረኛ እያሳየ ቅጠል። የዕፀ በለስ ጣጣ። ዕፀ በለስ አምራ በጣሙን ለምልማ ሔዋንን ሳበቻት በምኞት አዳክማ። ሔዋን አዘጋጅታ ለአዳም ቅጠልን ቀጥቅጣ ጠጣችው እንዲያገኝ መንግሥትን። ቅጠል ረጋፊ መሆኑን ዘንግታ በቅጠል አመነች የእባብን ቃል ሰምታ። ሐኪም ያላዘዘው ቅጠልንም በልታ እርምነት ስላለው መርዝነት ስላለው ደከመች ላንዳብታ። በኀጢአት ጨለማ ሕይወቷንም ስታ ልብሷን ጥላ ሄደች በሌሊት ተነስታ። በዘር ተላላፊ በሽታን ያመጣ የበለስ መዘዝ ነው የዕፀ በለስ ጣጣ። ሔዋን የእባብን ምክር በመስማት የተከለከለውን ፍሬ ቆርጣ ለአዳም ሰጠችው። ዘፍጥረት 3:6።